ደግሞ sneak አደረግ ነበር ወደ ኦፕሬሽን ክፍሎች። Specially እንደምናስበው nursing የሴቶች ትምህርት ነው። በቀጣይ ቪዲዮ ደግሞ በጣም exciting የሆነ Hi ተመልካቾቼ፣ እንደምን ቆያችሁ? እንዴት አላችሁ? እንኳን ወደዚህ ቻናል በድጋሚ መጣችሁ። ለማታውቁ ሚካኤል እባላለሁ። ባለፉት 5 ዓመታት በ Cardiac Center ኢትዮጵያ ውስጥ እንግዲህ በ cardiac operation ክፍል ውስጥ ስሰራ ቆይቻለሁ። ለ5 ዓመታት እንግዲህ ልብን እንደዚህ እያየኋት፣ ልብን በደንብ እያረኳት እንግዲህ ስሰራ ቆይቻለሁ። በጣም ደስተኛ የጤና ባለሙያ ነኝ። ስራዬን በደንብ ወድጄው passionate ሆኜ የምሰራ እንግዲህ የጤና ባለሙያ ነኝ። ዛሬ ወደ ሕክምና field ኡ እንዴት እንደገባው፣ specifically ደግሞ በማህበረሰባችንም ደግሞ እንደ ሴት ትምህርት ተደርጎ ለሚቆጠረው ወደ nursing ሙያ እንዴት እንደገባው፣ ከዛ ደግሞ ከ nursing ወጥቼ ደግሞ ወደ ሕክምና ለመግባት ምን እንዳነሳሳኝ ያሉትን personal journey ን፣ ከዛ ደግሞ የነበሩትን challenge ኦች፣ ከዛም ደግሞ ወደ cardiac center እንዴት እንደገባው ያሉትን personal journey ን እንግዲህ በዚህ ቪዲዮ አስቃኛችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁን ቆዩ። ይህን ቪዲዮ like፣ comment፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ nursing ትምህርት ቤት መግባት ለሚፈልግ ሰው፣ nursing ትምህርት ቤትን ሊሆን ይችላል፣ ሕክምናም ትምህርት ቤት መግባት ለሚፈልግ ሰው ይህንን share አድርጉ። ሕክምና ትምህርት ቤት መግባት ለምታስቡ ሰዎች ደግሞ እዚህ ጋር ቪዲዮ አስቀምጥላችኋለሁ። እሱን ቪዲዮ እየሄዳችሁ check out ማድረጋችሁን አትርሱ። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። Yeah, so በዛሬ ዩቲዩብ ቪዲዮ personally እኔ ለምንድን ነው ወደ nursing የገባሁት የሚለውን ነገር በትንሹ ቪዲዮ ላስቃኛችሁ ነው ወደዚህ ዩቲዩብ ቪዲዮ የመጣ ነው። እንግዲህ so እንዴት ወደ nursing ገባው፣ ለምንድን ነው nursing ን የመረጥኩት፣ ምን አነሳሳኝ የሚሉት ነገሮች share ለማድረግ እሞክራለሁ። ከዛም ደግሞ ከ nursing ትምህርት ቤት ወጥቼ እንዴት cardiac center እንደገባውም ደግሞ በትንሹም ቢሆን አስቃኛችኋለሁ። እስከ መጨረሻ አብራችሁ ቆዩ። መልካም ጊዜ ይሁንላችሁ። የዛሬ 9 ዓመት እንግዲህ በኢትዮጵያን አቆጣጠር በ2008 አካባቢ ነው የ high school ትምህርቴን ጨርሼ ወደ nursing school የገባሁት። ከዛ በፊት ግን እንደ ብዙዎቻችን ወይም ደግሞ እንደ አብዛኞቻችን ምን መሆን ትፈልጋላችሁ ስንባል በልጅነታችን ሐኪም፣ pilot፣ even ዘበኛ፣ even ፖሊስ የሚሉ ጓደኞች ነበሩን እና እንደነሱ ምን መሆን ትፈልጋላችሁ ስንባል እኔ exactly በቃ ዶክተር ነው መሆን የምፈልገው፣ ሐኪም ብሆን ደስ ይለኛል እል ነበረ ልጅ እያለሁ። እና በቃ እሱ ህልም ነበረ እና እሱን ህልም nurture እያደረግኩት እያደረግኩት በተለያዩ ነገሮች ነው የመጣሁት ስመጣ በዚህ። እና አስታውሳለሁ 11ኛ 12ኛ ክፍል እያለን በጣም የምንወደው አስተማሪያችን ነበረ፣ ባዮሎጂ መምህራችን። አጠገባችን መጥቶ ብዙ ነገር ያወራ ነበር እና አስታውሳለሁ አራት ነን ያለ ነው። Maybe እነዛ አራት ልጆች የሚዩቲዩብ ህይወት ከሆነ ያውቁታል ብዬ አስባለሁ። እና ተቀምጠን ስናወራው ብዙ fascinating የሆኑ ነገሮች ይነግረን ነበር። ሆስፒታል ላይ attach ሲያደርግ የነበሩትን ነገሮች፣ ትምህርት ቤት ላይ ያለ፣ እንደ አጋጣሚ ሆኖ public health specialist ነበረ ሰውየው፣ ባዮሎጂ መምህራችን ያን፣ እና ያሉትን ነገሮች ይነግረን ነበር። ክፍተቶቹ፣ ሐኪም ብንሆን ምን ያክል መጠቀም እንደምንችል፣ እንዲሁም ደግሞ መጥቀም እንደምንችል፣ አንተን መጥቀም ራስ መጥቀም ብቻ ሳይሆን ህዝብንም መጥቀም ህዝብንም ማገልገል ነው ብሎ ይነግረን ነበር። እና እሱ ከሚነግረንም ነገር በጣም በቃ ልቤ የተከፈተ መጣ፣ ወይም passionate እየሆንኩ መጣሁ። High school ላይ ያንን ይዤ ነበር የመጣሁትን። 11ኛ 12ኛ ክፍል ጨርሰን እንደ አጋጣሚ ሆኖ ውጤት አልመጣልኝም። ሰነፍ ተማሪ ሆኜ ሊሆን ይችላል፣ ላይሆን ይችላል። I will leave the guess to you guys። እና 12ኛ ክፍል ውጤት አልመጣም። So ግን I gotta find a way to study medicine፣ በቃ ለወደፊትም ቢሆን medicine መማርበትን መንገድ መፈለግ እና ማግኘት አለብኝ። ምክንያቱም ይህን ትምህርት እፈልገዋለሁ፣ ሐኪም መሆን እፈልጋለሁ፣ መስራት እፈልጋለሁ የሚል ሀሳብና እቅድ ስለነበረኝ ያንን ለማሳካት እንግዲህ መሄድ ያሉብኝ መንገዶች ለመሄድ በቃ ራሴን ዝግጁ አደረኩ ማለት ነው። እና ብዙ ትምህርት ቤቶችን assess አደረኩኝ አዲስ አበባ ውስጥ ያሉ። አስታውሳለሁ አዲስ አበባን ከጫፍ እስከ ጫፍ ያወኳት 12ኛ ክፍል ጨርሼ ወደ ዩኒቨርሲቲ በሚገባበት ባለው 3-4 ወር ጊዜ ውስጥ ነውና አዲስ አበባ ውስጥ በደንብ አካለልኩት። ብዙ ትምህርት ቤቶች አየሁ። ከዛ ወደ እንዳጋጣሚ ሆኖ ወደ ሰፈር እየገባሁ ነው ያየሁት አየር ጤና አካባቢ ኪያሜድ የሚባል ኮሌጅ እንዳለና እስቲ ልጠይቃቸው፣ እኔ ቅርብ ትምህርት ቤት መማር አልፈልግም፣ especially ደግሞ ኮሌጅ ራቅ ያለ ቦታ ቢሄድ የተሻለ ነው ብዬ ራቅ ያሉ ትምህርት ቤቶች ነበር ሳይ የነበረው። እንደ አጋጣሚ ሆኖ ያንን ትምህርት ቤት ግን ወደ ሰፈራችን አካባቢ ያየሁትና ጎራ ብዬ ጠየኳቸው ያለውን ነገር እና ነገሩኝ ያለውን detail፣ health officer የሚባል ትምህርት እንዳላቸው ነገሩኝ። እንደ አጋጣሚ ሆኖ እንትን ስንሞላ፣ ያን paper ሲሞላ ለዩኒቨርሲቲ ምርጫ፣ ዩኒቨርሲቲ ከመረጥን በኋላ ደግሞ መማር የምንፈልጋቸውን subject ኦች እንመርጥ ነበር እና medicine እንኳን ባይሳካልኝ ብዬ ሁለተኛ የሞላሁት እንደ አጋጣሚ health officer የሚባል ትምህርት ነው እና አስታውሳለሁ ለብቻው ነበር የነበረው እና እሱን ሞላሁኝ። እና ይሄ ትምህርት እዚህ እንደሚሰጥና ባለኝ ውጤት እሱን ትምህርት እንደምማር ሳውቅ እና በዲግሪ ደረጃ ደግሞ መሆኑን ስረዳ ደስ አለኝ እና ይሄንን opportunity አግኝቼ ነው ብዬ ተመዝግቤ ወጣሁ። ገብቼ ለመጠየቅ የገባሁት ልጅ ገብቼ ተመዝግቤ ወደ ቤት ተመለስኩ። ያን ቀን ስልኬን ተበላው። ያን ታሪክ ሌላ ጊዜ እነግራችኋለሁ፣ ወይ ደግሞ በ short share አደርጋችኋለሁ። የምትፈልጉ ሰዎች ካላችሁ comment ላይ አሳውቁኝ እና እነግራችኋለሁ። Anyways ወደ ቤት ገባሁ። ስለዚህ ትምህርታችንን ጀመርን። ትምህርት ጀምረን እንደ አጋጣሚ 6 ወር ወይም first semester እንደጨረስን እታመማለሁ እና ለበጎ ነው መታመሜ ብዬ እስካሁን ድረስ አነሳለሁ። ምክንያቱም turning point የነበረ ለኔ እና ትምህርቴን ተምሬ ጨርሼ first semester ልክ እንደጨረስኩ ነው የታመምኩት እና ሆስፒታል መሄድ ነበረብኝ እና ሆስፒታል ሄጄ ከዶክተሬ ጋር እናወራ ነበር። Conversation ኖች ነበሩ እና ወደዚህ ሙያ እንዴት እንደገባ ጠይቀው ነበረ። እንደ አጋጣሚ lymph node አብጦብኝ ነበር የሄድኩት እና ይሄ lymph node ለምን አበጠ እንደዚህ እንደዚህ እያልኩ ጠይቀው ነበር እና anatomy physiology ስለተማርኩ ደግሞ health ኡ በጣም ስለሚመቸኝና ስለምወደው fascinate ያደርገኝ ነበር ሁሉም ነገር እና ጠይቀው ነበረ እና የጤና ባለሙያ ነህ ወይም ደግሞ የጤና ተማሪ ነህ እንዴ ብሎ ይጠይቀኛል። እና health officer እየተማርኩ ነው አልኩት እና ይሄ ትምህርት saturate እያደረገ ስለሆነ እንደው ሌሎች opportunity ዎች ብታይ መልካም ነው አለኝ። አይ እኔ ሐኪም መሆን ነው የምፈልገው እና ሐኪም ለመሆን ደግሞ ይሄኛውን path ብትከተል ጥሩ ነው ብዬም ተመክሬያለሁ እና health officer ተምሬ ሕክምና መማር ነው ማስበው አልኩት። እኔ እንደው ባለፍኩበት መንገድና እኔም የተማርኩት health officer ነው እንደምታይኝ እና ካየሁት ነገር ልምከርህ ብሎ የነገረኝን ነገር አልረሳውም እና ያ የመከረኝ ምክር I think turning point ሆኖ እስከዛሬ ድረስ አገልግሎኛል ብዬ አስባለሁ። ምንድን ያለኝ? Health officer ተምረህ nationally ነው recognized የሆነው። ስለዚህ እዚሁ ነው የምትቀረው። Nursing ተማርክ ግን ሕክምናውን መማር ትችላለህ። Internationally ም ደግሞ job opportunity ዎቹ አሉት። International የሆነ የትምህርት አይነት ነው እና እሱን ብትማር ወደ ሕክምና ማሳደግ ትፈልጋለህ ትችላለህ እና ሌሎች ደግሞ ትምህርቶች pursue ማድረግ ትችላለህ። ወደ ውጭ የመሄዱ chance ሰፊ ነው ብሎ የመከረኝን አልረሳውም እና ያን ነገር በጣም ቆሰቆሰኝ። ምክንያቱም እንደምናስበው nursing የሴቶች ትምህርት ነው፣ nursing መማር ያለበት ሴት ነው እንጂ ወንድ አይደለም የሚል አስተሳሰብ ያለበት ማህበረሰብ ውስጥ ተወልጄ ማደጌ ረብሾኝ ነበረ በሰዓቱ እና ከተለያዩ ሰዎች ጋር conversation ኖች ነበሩኝ። Especially ከእናቴ ጋር conversation ኖች ነበሩኝ እና እናቴ በልጅነቷ nursing መማር እንደምታስብ እና በሕክምና ውስጥ ማለፍ እንደምታስብ ሁሌም ትነግረን ስለነበር ያን ነገር at least በልጇ ለማየት ይሆናል ብዬ በማሰብ እንግዲህ mother ያንን ምክር መክራኝ ነበር አስታውሳለሁ። Nursing ብትማር የተሻለ ነው ብላኝ ታውቃለች። እና እሺ እስቲ ደግሞ ሌላ ሰው ላማክር ብዬ አሰብኩ። ያለኝ አማራጭ በአጋጣሚ የክፍላችን representative ስለነበርኩኝ ከዲናችን ጋር በጣም እንቀራረብ ነበርና ከዲናችን ጋር conversation ኖች ለማድረግ ሄድኩኝ office ዋ። እንደ አጋጣሚ ሴት ነበረች እና ቁጭ ብለን ነገሮችን ለማውራት ሞከርን። ያሉትን ነገሮች አወራን። እንደው ይሄ ትምህርት የሴት ትምህርት አይደለም ወይ? በጣም የጨነቀኝ ነገር እሱ ነው። ስራ ማግኘቱ እንዳለ ሆኖ ሌሎች ሌሎች የሚያስጨንቁ ነገሮች እንዳለ ሆነው ማህበረሰባችን የፈጠረብን የሴቶች ትምህርት ነው የሚለው ነገር ትንሽ ረብሾኝ ስለነበር እሱን ለማረጋገጥ ነበር የሄድኩት። ከዛ ደግሞ ክፍላችን ውስጥ የሚማሩት 40 ሴቶች ከዛ ደግሞ አንድ ወንድ ብቻ ነበር። እንዳጋጣሚ እኔ HO እያለሁ ግማሽ በግማሽ ወንድ ሴት ነበርን። Nursing class ግን አንድ ወንድና 40 ሴቶች አካባቢ ነበሩ የሚማሩት እና እሱ ራሱ በራሱ የሚያሳየው የሚያመላክተው ነገር ነበረ። ከዛ ረጅም ርቀት ግን ፕላን አድርጌ የነበረው ሕክምና ትምህርት ቤት ስለነበረ በቃ decide ማድረግ ነበረብኝ እና ከዲናችን ጋር የነበረኝ conversation ይሄ ትምህርት የሴቶች አይደለም የሚለውን ነገር ነግሬያት ነው። በጣም ብዙ ወንድ ጓደኞች አሉኝ nursing ን pursue አድርገው ጨርሰው እየሰሩ ያሉ፣ ሕክምና ትምህርት ቤትም ደግሞ ገብተው እየተማሩ ያሉ ብዙ ነርስ ጓደኞች አሉኝ ብላ ነገረችኝ እና በቃ I gotta decide፣ ምክንያቱም ሴሚስተሩም እየጀመረ ነበር፣ second semester እየጀመረ ነበር። ከ HO ወደ nursing እንግዲህ transfer አረኩኝ ማለት ነው። ያኔ የተወሰነው ውሳኔ I think እስከዛሬ ላለሁበት እና በጣም የምወደውን ይህን የሕክምና ሙያን pursue እንዳደርግ ካገዙኝ ከረዱኝ ነገሮች ውስጥ አንደኛው ነገር ነው፣ አንደኛው turning point ነው ብዬ አስባለሁ። እና ያንን የ nursing journey ከጀመርኩኝ በኋላ አልዋሻችሁም፣ ትምህርቱን ጨርሰነው ግን ደግሞ እንዳላለቀ አይነት ስሜት ሁሉ አንዳንዴ ይሰማኝ ነበር። ከመውደድ የተነሳ ቶሎ አለቀብኝ አመቶቹ። ሁለቱ አመቶች especially hospital attachment ላይ ዘውዲቱና ጳውሎስ ነበር attach ስናደርግ የነበረው እና በ attachment ጊዜ የነበረን ነገር በጣም exciting ነበረ። ብዙ fascinate የሚያደርጉ ነገሮች ነበሩት። ከዛ ደግሞ sneak አደርግ ነበር ወደ ኦፕሬሽን ክፍሎች፣ especially ዘውዲቱ የእናቶች ህንፃ ላይ የታችኝ ያለው አዲሱ ህንፃ ይባል ነበር በኛ ጊዜ። I think አሁን ሌላ አዲስ ህንፃ የተሰራ ነው ዘውዲቱ ግቢ ውስጥ። ግን ያን የአዲሱ ህንፃ maternity center ነበራቸው እና እዛ ላይ first floor ላይ surgical center ነበራቸው፣ ኦፕሬሽን ክፍል ነበረ እና uterine myoma ይሰሩ ነበረ እና የተለያዩ cancer related surgery ዎች ይሰሩ ነበረ እና sneak እያደረኩ እየገባው ለማየት እድሉን አገኝ ነበረ ምናምን። እና ያ ነገር ደግሞ ወደ አሁን ወዳለሁበት ወደ surgery ው እና ደግሞ በጣም appreciate ወደማደርጋቸው ነገሮች push እያደረገ ይመጣ እና usually assignment ኦች ሲሰጡ base አድርጌ የምሰራ የነበረው specifically ደግሞ cardiac ነገሮች ላይ ነበር። እና እሱ ማድረግ I think ከጨረስኩኝ በኋላ pursue ወደማድረግበት ነገር የገፋኝ ነገር ነው ብዬ አስባለሁኝ። እና nursing ን ከመውደድ የተነሳ grade ኦቼም ጥሩ ነበሩ። እንደ አጋጣሚ ሆኖ honorable ሆነን ነበር የጨረስነው ከሌሎች ሁለት ጓደኞቼ ጋር። እና nursing ን ጨርሰን ልክ በአንድ ወር አካባቢ ውስጥ ነው እዚህ cardiac center የመግባት chance ኡን ያገኘነው። ቀጥታ ነው ከትምህርት ቤት ተደውሎልን cardiac center የስራ እድል ስላመቻቸላችሁ ለእናንተ እንግዲህ እዛ እንድትገቡ ተፈቅዶላችኋል ተብለን ነው እንግዲህ የመጣነው። Process ኡ almost አንድ ወር አካባቢ ፈጅቷል እዚህ ለመግባት። ከዛ በኋላ እንግዲህ ኦፕሬሽን ክፍል፣ catheterization ክፍል፣ ward እና ICU ነው ተመድበን ለመስራት የነበረው። እና ተዟዙረን premises ኡን በደንብ አየን፣ ሆስፒታሉም እንደሚመስል ካየን በኋላ decision ኣችን እኛ እንወስንና እንነግራችኋለን ብለውን ተለያየን። እና I was praying፣ በቃ cardiac center ውስጥ ከሰራሁ እግዚአብሔር ሆይ መስራት ያለብኝ ኦፕሬሽን ክፍል ነው ብዬ አስታውሳለሁ በደንብ በቃ ስጸልይ ማለት ነው። እና በነጋታው ተደውሎ ወደ cardiac center መጣን እና እዚህ ክፍል ተመድባችኋል ተብሎ የኔን ስም ሳየው ሚካኤል ታደሰ ኦፕሬሽን ክፍል ይላል እና መዝለል የቀረኝ ነው የምላችሁ። እና በጣም exciting moment ነበረ ለእኔ። እና በዛ ውጣ ውረድ ውስጥ ግን አንድ የተማርኩት ነገር ምንም እንኳን challenging ቢሆን ትምህርቱ፣ ምንም እንኳን challenging ቢሆን life ኡ፣ መድረስ የምትፈልጉበት ቦታ ለመድረስ ግን resilient መሆን አለባችሁ። Perseverance ያስፈልጋችኋል። ባትወዱትም እኝክ አድርጋችሁ ይዛችሁ በቃ መድረስ የምትፈልጉበት ቦታ ለመድረስ የተቻላችሁን ነገር ማድረግ አለባችሁ ብዬ አስባለሁ። Passion ኣችሁ የምትፈልጉትን ነገር ለማድረግ እንግዲህ ወደኋላ እንዳትሉ በዚሁ አጋጣሚ ለመምከር እወዳለሁ። እና nursing ም ከጨረስኩ በኋላ እንግዲህ ወደ ሕክምናው እንዴት እንደገባው በዚህ ቪዲዮ አሳይቻችኋለሁ። እዚህ ጋር አስቀምጥላችሁና ታዩታላችሁ። እና ወደ ሕክምና ትምህርት ገብቼ እንግዲህ አሁን የሶስተኛ ዓመትን ጨርሰን ወደ አራተኛ ለመግባት የአንድ ወር ከምናምን ጊዜ የሚቀረን እና C1 ደግሞ join አድርጌ ያለውን ነገር በሙሉ በደንብ አሳያችኋለሁ። እና የ nursing journey in general ይሄንን ይመስላል። ወደ ሕክምናው ደግሞ እንዴት እንደገባው በዛኛው ቪዲዮ ስለምታዩት አትጨነቁ። በዚህኛው ቪዲዮ ግን የ nursing ጉዞ ይህን ይመስላል ማለት ነው። Hopefully enjoy አድርጋችሁታል ብዬ አስባለሁ ይህን ቪዲዮ። በቀጣይ ቪዲዮ ደግሞ በጣም exciting የሆነ next week ላይ የሚመጣ ትልቅ mission አለ። የእሱን mission የቀን ውሎዬን፣ የ nursing የቀን ውሎዬን በደንብ አስቃኛችኋለሁ። በዛ ቪዲዮ ደግሞ hopefully ትወዱታላችሁ ብዬ አስባለሁ። ከተለያዩ ከአሜሪካን ሀገር ከሚመጡ ባለሙያዎች ጋር እንግዲህ አብረን ቀዶ ሕክምና እንሰራለን። እዛም ደግሞ አባል ለመሆን እንግዲህ የተቻለኝ ነገር ለማድረግ፣ የተሻሉ ነገሮችን skill ኦችን ለመማር፣ እውቀት ለመማር እንግዲህ አይ ካንት ዌት እውነት ለመናገር። እና next week ይመጣሉ። ከእነሱ ጋር ያለኝን ቆይታ ደግሞ በደንብ በሰፊው አስቃኛችኋለሁ። እስከዛ ጊዜ ድረስ ግን ያኛውን ቪዲዮ እንዳያመልጣችሁ፣ ከዚህም በኋላ የምሰራው ቪዲዮ እንዳያመልጣችሁ ይቺን የደወሉ ምልክት ተጫኑና ለቀጣይ ጊዜ notification ታገኛላችሁ ማለት ነው። ይህን ቪዲዮ ከወደዳችሁትና በጣም appreciate ማድረግ ከፈለጋችሁ like፣ comment፣ subscribe ማድረጋችሁን አትርሱ።
በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ እያልኩ እንገናኛለን። Bye.